ቀስ በይ። ዝም ብሎ ምስቅ ሰው በጣም
አይደለም፣ ተለዋወጥሽብኝ እኮ።
አትስበሪ። የምትገዢልኝ አመሰኝ እንዳትገዢ እደግምልሻለሁ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ ወይ? አላችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እና ማለት ኡሙ ወደ ሽንት ቤት ወጣ ብላለች እና ትናንትና እግዚአብሔርን ነው የምላችሁ፣ በውሸት እግዚአብሔርን ያላችሁ በጣም ነው ያናደደችኝ። ለምን እንዳናደደችኝ ታውቃላችሁ? የሆነ ቦታ ሄዳ ነበረ እና ከዛ የሆነ ቦታ ሄዳ አመሸች። ጠዋት ነው የሸኟት 5 ሰዓት ላይ ማለት ነው። 5 ሰዓት ከሸኘዋት በኋላ ምን ብታረግ ጥሩ ነው? አስሬ ስደውል ስልክ አላነሳም አለች። ለምን ሰፈራችን መጥፎ ስለሆነ በጣም ወደ ውስጥ ስለምርቅ ስመሽ ያስፈራል አይደል? ቶሎ ነው ያልኳት። 9 ሰዓት ላይ ደወልኩ፣ በመከራ አነሳችልኝ። ከቀኑ 9 ሰዓት ላይ አነሳችልኝ። በፈጠረሽ ቶሎ በይና አሁኑኑ ውጪ ይበቃሻል። ለምን ወደ ሰፈራችን ለመምጣት ከጨለማ 1 ሰዓት ከሆነ ወይ 12 ሰዓት ከሆነ 12 ሰዓት ከሆነ ጋሪ አታገኝም፣ መንገዱም እንዳይጠፋብሽ አልኳት። ከዛ እሺ ብላ ስንት ሰዓት 12 ሰዓት 20 ጉዳይ ለአንድ ብንደውል ብንደውል አታነሳም። መጨረሻ ላይ አነሳችልኝና ተመልሼ ብቻዬን እየፈራሁ ጅብ እንኳን እየጮኸ ማለት ነው 1 ሰዓት ከቤት ወጥቼ አስፓልት ሄድኩኝ። እግዚአብሔርን አስፓልት ሄጄ ከዛ በኋላ ጋሪ ያለፈ ምን አለፈ እያልኳት ማለት ነው ምንም አለች። አሁን ምንድነው በጣም ላኮርፋት ፈልጊያለሁ። ንድድ ነው የማደርጋትና አብራችሁን ቆዩ። ካሜራውን ደብቄዋለሁኝ። Like share እያደረጋችሁ አብራችሁን ቆዩ። እሺ ላንጨረጭራ ነው እውነት። ትናንትና ልቀርጽላችሁ ፈልጌ ጨለማ ስለነበረ ልቀርጽላችሁ። ከዛ ጠፍታ ነበር። እውነት ፈጣሪ ነው ያተረፋት ከሌባ እንኳን ማለት ነው። መጥፎ ሰው ቢያጋጥማት ኖሮ ስልኳን ምኗንም ወስዶ ነበር ጫካ ምጥሏት። ግን እንዳጋጣሚ ሆኖ ጥሩ ሰው ነው። የሆነ አነስ ያለ ሕፃን ልጅ ነው ወደ ድጋሚ የመለሰልኝ ከመንገድ ተሳስታ በሌላ በኩል ሄዳ በጣም ርቃ ማለት ነው። ስለዚህ አብራችሁን ቆዩ።
ገኒ ምንድን ነው የምትቀቢው?
ምን አገባሽ?
Chapstick?
ምን አገባሽ?
ሊፕስቲክ ነው chapstick ነው?
የቺ ተቀቢ።
የራስሽ ነው።
አላውቅም። የራስሽን ሄደሽ ተቀቢ።
እሺ በእጅ
አልሰጥሽም። የራስሽ አለሽ አይደል?
አንቺ ስጪኝ ትንሽ። ምንድን ነው?
ያልቅብኛል።
ይሄ ያልቅብሻል ገኒ?
አዎ ያልቅብኛል። ራስሽን ችለሽ ተጠቀሚ።
ወይኔ ጉዴ! ኧረ ትንሽ ስጪኝ በእጄ።
የለኝም። ገዝተሽ ተጠቀሚ።
ምን ሆነሽ ነው?
ምንም አልሆንኩም።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ? እሺ
ምንም አልሆንኩም። ዞር በይልኝ። ምንድን ነው ያንኮራጥሽ? አርፈሽ አትቀመጭም እንዴ?
ምን ሆነሽ ነው?
በቃ በጣም አናድሽኛል። ስለዚህ እንድታናግሪኝ
ሰው በደቂቃ ይለወጣል። ምን ሆነሽ ነው? እሺ ምን አደረኩሽ?
ትናንትና በጣም ነው ያናደድሽ። ስለዚህ ዞር በይልኝ።
ትላንትና እና ትላንትና ታክሲ የለ እንደ ያቆየኝ እኔ ምን አደረኩ?
ኧረ እባክሽ ስንት ሰዓት ሙሉ ስልክ አንሺ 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 እጅ በስበልተሽኝ ነበረ እኮ።
ወይኔ ገኒ፣ እና ለእሱ ነው እንደዚህ ያኮረፍሽ?
እጅ በስበልተሽኝ ነበር። እሺ
እሱን እኮ አውቃለሁ። እሺ ይቅርታ ብዬሽ የለ
ይቅርታሽ ምን ያደርግልኛል ነው?
ኧረ ገኒ እያመነጨቅሽኝ እኮ ነው።
አዎ ለምንድን ነው ስልክ የማታነሺው እንዴ? በጣም እኮ ነው ያመሸሽው። ስንት ሰዓት ነው የገባነው? 2 ሰዓት እኮ ነው የገባነው ቤት። እንዴ በዛ ሰዓት ጅብ ቢበላኝስ? እንደገና ጦስ ሆነሽብኝ በዛ ሰዓት ብትዘረፊስ? እንዴ ስትመከሪ መስማት አለብሽ እንጂ ምንም ቢሆን እኮ ታላቅሽ ነው። መወለድ ቋንቋ ነው።
እሺ እኔ ምን አደረኩ ታዲያ? እሺ ይቅርታ ብዬሻለሁ እኮ ይቅርታ አድርግልኝ።
አልፈልግም።
እሺ ይቅርታ አድርግልኝ።
አላውቅም። ምን የለም የለም።
አንቺ ይቅርታ አድርግልኝ። እሺ ማታም ይቅርታ ብዬሽ የለም ታዲያ ምንድን ነው እንደዚህ የምትይኝ?
ተነሽ አሁን።
እያመነጨጨቅሽኝ እኮ ነው።
አዎ እያመነጫጨቅኩሽ ነው። እየሰማሽ አይደለም እንዴ? አንቺ ኢትዮጵያ ላይ እኮ የምንኖረው እንደዚህ አይደለም እንዴ? ኮስተር ብለሽ የሚወጣበት ሰዓት በጊዜ መሆን አለበት። የምትመለሽበት ሰዓት በጊዜ፣ የምትወጪበት ሰዓት በጊዜ ቁጥብ መሆን አለብሽ።
እንዴ አንቺ አረብ ሀገር ያለሽ መሰለሽ እኮ 2 ሰዓት እኔ ጋር እኮ 2 ሰዓት በጣም ከወንድ ጋር ነው።
እና እኔ እኮ ማለት ነው ታክሲ አቆይቶኝ ነው እየኔ
ረጋ ብለሽ ጆሮዬን ድምፅሽ እየወጋኝ ነው።
እሺ ይቅርታ፣ እሺ ይቅርታ በቃ።
ብቻ ትናንትና ብትዘረፊ ኑሮ ማለት ነው ስልክሽ ቢወሰድ ብርሽ ቢወሰድ ምን እንዴ እሷ ጋር ሲሄድ ነው አትይም ትያለሽ አትይም?
እሱማ አላለ እኮ ግን በቃ ይቅርታ ብዬሻለሁ እኮ በቃ ሁለተኛ አይለምደኝ።
ስልክሽን ደግሞ silent አድርገሽ ብቀጠቅጥ ብቀጠቅጥ አታነሺም ግን
Silent አድርጌ ነው።
ይሻላል እንዴ?
አዎ silent አድርጌ ነው። ይኸው ቦርሳዬ ማለት ነው አንድ እንኳን አልከፈትኩም።
እሺ ቀስ እልሻለሁ።
እሺ
አትጩ።
እሺ ይቅርታ
እንዴ በጣም ብዙ ነገር አውርተን ተመካክረን እንዴት እንደዚህ ታደርጊያለሽ እንዴ? በዛ ሰዓት እኔ አስብሻል የሆነ ነገር ብትሆኝስ ስልክሽ ቢጠፋስ?
እሺ።
አይ ቢጠፋ ኖሮ አታዝኚ?
እሺ ይቅርታ አድርጊልኝ።
ታዝኛለሽ አታዝኚ?
አዝናለሁ።
ስለዚህ ለምንድን ነው እኔ የመከርኩሽን ንቀሽ የሚሄድሽው?
ንቄ እኮ አይደለም ስልክ ስትደውይልኝ
የወጣሽው 4 ሰዓት ተኩል ነው አይደል እንዴ? 2 ሰዓት 3 ሰዓት ከተቀመጥሽ አይበቃሽም? ይበቃል አይደል? አንቺ ግን ከዛ የተነሳሽ ስንት ሰዓት ነው?
11።
11። ስለዚህ እዚህ የደረስነው ስንት ሰዓት ነው? መንገድ ቆይ መንገድ ጠፍቶብሻል አልጠፋብሽም?
ጠፋብኝ።
ጥሩ ሰው ስላጋጠምሽ ነው ይዞሽ የመጣው አይደለም። በዛን ሰዓት እግዚአብሔር አሁን እንትን ንጹህ አቅሽ ነው ስላለሽ ነው እንጂ ይዘሽ የመጣሽው። በዛን ሰዓት ያ ልጅ ይዞሽ የመጣው የመለሰሽ። እኔ በዛን ሰዓት በዚህና በዚህ በጣም የሚያስፈራል። ግድግዳ ላይ ተለጥፎ የቆመ ስንት ሰው አለ። በዛ ላይ ጫካ ነው። እንዴት እንደዚህ ታደርጊያለሽ? እንዴ እንዴት እንዳለቀስ እንዴት እንደተጨናነቅ ነው የማውቀው። ልጅ እንደዛ እያለቀሰ ትቼው የሄድኩት።
እሺ ይቅርታ አድርግልኝ። እሺ በቃ ሁለተኛ አይለምድም። ሁለተኛ አላመሸም። በቃ ይቅርታ።
እንዴ እንደዚህ አይነት ነው አብረን አንዘልቅ። በጣም ያስጠላል።
እሺ ይቅርታ አድርግልኝ።
ምንም ቢሆን እኮ ወይም ትበልጪኛለሽ ወይም እበልጥሻለሁ።
እሺ ይቅርታ።
ዞር በይ።
ወይ ገኒ እያመነጨጭሽ።
አዎ መተሻል።
ኧረ ዛሬ ምን ሆነሽ ነው? በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ምን ሆነሽ ነው ዛሬ?
እንደውም ራሴን ተቆጣጠር።
እንዴ ይቅርታ እያልኩሽ ጭራሽ ወረወርሽኝ።
እሺ እሺ ቁጭ በይ። እግሬን እሺ እሺ
አባቴ ድረስልኝ።
ቅጣቱ ይሄ
ወይኔ ጉዴ፣ ወይኔ ጉዴ አምላኬ።
ቀስ በይ።
ወይኔ
ወይኔ ዝም ብሎ ምስቅ ሰው በጣም ነው
አይደለም ተለዋወጥሽብኝ እኮ።
ይሄ ስትል በጣም ነው የሚያስጠላኝ። አትገልጭ። ቶሎ በይ። ማሳጅ ፍሬ ባዝሊን አምጪልኝ።
ምን ሆነሽ ነው ዛሬ ግን?
ዝም በይ። በጣም ነው ያናደድሽኝ።
እና ተለዋወጥሽብኝ በደቂቃ። ወይኔ ጉዴ! አንቺ ገኒ እኮ አይደለሽም።
ዝም በይ እሺ። አንቺ ምን ሆነሽ ነው?
አስፈራራሽኝ። በማርያም እንደዚህ እንዳትይኝ፣ እንዳታይኝ ደግሞ እንደዚህ እንዴ በጣም ነው የምታስፈሪኝ።
ዝም በይ እሺ። እንዴ በዛን ሰዓት ወንድ ልጅ በሌለበት ነጋ እንኳን ቢኖር እሺ ችግር የለው ወንድ ልጅ አብሮ ወንድ ልጅ አለ። እንዴ ሴቶች እኮ ነን ሁለታችንም።
እሺ ይቅርታ በቃ።
ኧረ ይቅርታ
ይቅርታ።
ቀስ በይ ደግሞ አትሳቂ፣ አትሳቂ፣ እሺ አትሳቂ። ትገለፍጣለች እንዴ ትከሻዬንም እሺ ቶሎ በይ ፍጠኝ። ቀስ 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 የሮጥኩበት እንዴት ስትራፖ እንደያዝ አትገልፍጪ።
እንደዚህ ነው የማሸው።
አዎ ቀስ ብለሽ ዝም በይ። በስመ አብ በስመ አብ አትበይ። አስቢ።
እሺ
ባጠፋችሁ ጥፋት በስመ አብ
አይደለም አንቺ እኮ በደቂቃ ተለወጥሽብኝ። አሁን ትናንትና ማታ ይቅርታ ጠይቄሽ የለ ለምንድን ነው እንደዚህ የሆንሽብኝ? እሺ ይቅርታ ብዬሽ የለ ማናትሽ ይቅርታ ብዬሽ የለ እሺ በቃ ይቅርታ። ሁለተኛ ይቅርታ ይቅርታ ይቅርታ
ይቅርታ ይቅርታ በይ። ሁለተኛ በሰዓት ስትወጪ በሰዓት ስትገቢ እኔ ጋር እስካለሽ ድረስ በእኔ ስር ነው ያለሽው። እኔ ጋር እስካለሽ ድረስ ከእኔ ጋር ከሄድሽ በኋላ ችግር የለውም። እንደፈለግሽ ሌሊት መግባት ትችያለሽ። በጭፈራ ቤት ውለሽ መግባት ትችያለሽ።
ኧረ በስመ አብ ወወልድ ወመንፈስ ጭፈራ ቤት
እንዳጭ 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 ይቅርታ ይቅርታ
ይቅርታ ይቅርታ
ይቅርታ ይቅርታ 20 ጊዜ ይቅርታ ይቅርታ ገንዬ ይቅርታ ገንዬ
ገንዬ ይቅርታ ገንዬ ይቅርታ፣ ገንዬ ይቅርታ። ወይኔ ጉዴ ፈላ። ኡፍ ኡፍ ኡፍ።
እንኳን ቀወረልኝ።
ኡፍ፣ ይሄም ደግሞ እኔ ጋራ
አትስበሪ። የምትገዢልኝ አመሰኝ እንዳትገዢ እደግምልሻለሁ።
ገኒ ዛሬ ምን ሆነሻል? ወይኔ ጉዴ ፈላ።
Prank ተደርገሻል።
ለ prank ነው እንደዚህ የተቀያየርሽው?
ሰራሁሽ እንደዚህ የሚያናድድ ምን አገባሽ?
ምኑ ጋር ደበቅሽ ነው? ምኑ ጋር ደበቅሽ ነው አንቺ? ቶ ገኒ ሰዋተኝ
ሸፍኜልሽ ነበር ካሜራውን።
ወይኔ ወይኔ ወይኔ።
እንደውም አሳዝናኝ ነው ቤተሰብ፣ እውነት ቅጥል ድብን ነው ያደረገች። አሳዝናኝ ነው እንደው እንጂ ቁጭ ብድግ ላስደርግሽ ነበር።
እና አስፈራራሽኝ እኮ ገኒ። በደቂቃ እኮ ነው የተቀየረችው። ምን ልበል እኔ?
ቤተሰብ በጣም ነበር ያናደደች፣ እጅግ በጣም ማለት ነው። አልቅሽ በደንብ።
እንግዲህ ፈላ። ወይኔ
እውነት በደንብ ነው የምቀረው። እውነት እንዴት እንዳስጨነቀችኝ ልነግራችሁ አልችልም። እንዴት ተጨንቄ እንደነበረ በቃ ልናብድ ልናብድ በቃ ልጄን ትቼ ነው ራቁቴን እንደዚሁ ነው የሄድኩት። በቃ ባትሪ ይዤ እውነት እንደዚህ ባትሪ እያበራው እንዲህ ይሄን ባትሪ እንደዚህ እያበራው ነው የሄድኩት። እንዲህ እያልኩ በቃ ፈርቼ ኩሽ ባለ በቁጥር እንዲህ እያልኩ ስንት ስንት ኪሎ የቀንሼ።
እሺ በቃ ለሱ ለማታ እውነት ነው ቤተሰብ፣ እውነት ነው አመሽቻለሁ። ከዛ በማታ መንገድ ጠፋብኝ። መንገድ ሲጠፋብኝ ሌላ መንገድ ሄድኩት። ከዛ ገኒ ባትመጣ በቃ ዱርዬ የራሱ ልበላኝ ነበር። እውነት ነው ይሄ ማለት ነው። አልክድም ይሄንን ማርያም።
እግዚአብሔርን ቀልድ አይደለም። እናቴ ትሙት ነው የምላችሁ እና በጣም በማይሆንበት መንገድ ሄዳ እንግዲህ አሳይቻታለሁ። አብረን ወጥተናል፣ አብረን ገብተናል። ማታ ስለሆነ ነው የጠፋባት። ቀን ግን እኔ አብሬያት አልሸኘኋትም። ራሷ ናት ሄደችው። አልሸኘሁም እኔ ደብሮኛል ብያ በእግሯ ነው የወጣችው ወደ አስፋልት ማለት ነው። እና ምንድነው መንገዱ የጠፋባት ስላመሸች ነው የጠፋባት። ከዛ እግዚአብሔርን ጥሩ ሰው አጋጥማ በስልክ አውርቻት ወደኋላ ይሄ ይሄ ነው የሚባለው ሰፈራችሁ ወደኋላ መልሽልኝ ብያት ነው ወደኋላ የመለሰቻት። እና ልቀርጽ ነበረ ሁላ እግዚአብሔርን ግን ጨለማ ድምፅ ያለ ጨለማ በቃ ኩሽ ባለ በቁጥር ስንት ስንት ኪሎ። ከዛ በኋላ ወይኔ ባትመጣብኝ፣ ወይኔ በቀረብኝ ኖሮ፣ ወይኔ የሰው ልጅ አዘረፍኩት፣ ወይኔ ጉዴ ፈላ፣ ሂጂ ባላልኳት በከለከልኳት፣ ወይኔ አብሬያት ቤርኩ፣ በቃ ስንት ነገር ተጨንቄ የእውነት በቃ ስትመጣ ልጁ ሲያገናኘኝ የእውነት በቃ ማመን ያቃ ስልክሽ ሁሉ አለን ያልኳት። ለምን አደንዟ ስልኳ የወሰዱባት ነው? አዎ አለ እንደዚህ ይዟለች። እና እዛ ቢል ለምንድነው ጥሩ ሰው የሆነ ጥሩ ንጹህ ላባ ስለሆነ ነው ያገኘችው ያን ነገር። እና አዲስ ስትሆኑ እኔ ጋ ነው ያረፈችው፣ እኔ ጋ ነው ያለው ንብረቶቿ እንዳለ። እንደገና ደግሞ ያው አደራ ቤተሰብ እኔ ጋ እንዳለች ወንድሞቿ እኔ ጋ እንዳለች ነው የሚያውቁት። እና ዘመድ ጋር ነበር ትናንት ሄደችው። ከዛ በቃ እኔ አብሬያት መሄድ አልቻልኩኝም። ስለዚህ በዛው በጊዜ ነው የወጣችሁ። በጣም የተናደድኩት በቃ ወይኔ አልኩኝ፣ ወይኔ እድሌ፣ ወይኔ እድሌ፣ የሰው ሰው አስበልቼ፣ ወይኔ በቃ ብዙ ነገር ነው የተጨነቅኩ። ምን ነው በቀረብኝ፣ በቃ ወይኔ በቃ አበርኩኝ። ከዛ በቃ
በቃ አሁን እሺ እንታረቅ። አሁን በቃ ይቅርታ።
እውነት ግን እዚህ ጋር እነሱ ፊት ለፊት ማለት ነው እግዚአብሔርን ቀልድ አይደለም። ሰፈሬ እንትን ይላል አይደል? ራቅ ይላል፣ ወደ ውስጥ በጣም ራቅ ይላል።
ወደ ውስጥ ይገባል።
በጣም ገባ ስለሚል በጣም ነው የሚያስፈራው ከመሸ በኋላ። እና መብራት ያለበት አስፋልት አይደለም፣ መብራት የለውም። ወደ ሰፈር ስትገቡ ነው መብራት ያለው እና በጣም የሚያስፈራ ብዙ ጊዜ ቀርጬላችኋለሁ። እና መንገድ አትዳፈር፣ እዚህ ብቻ ሳይሆን የትም ቦታ ላይ ጥንቃቄ ነው። ከሆነ በኋላ ሆነ ነገር ከደረሰብን በኋላ አይደለም ማልቀስና ማለት ጥንቃቄ በጣም ያስፈልጋል። አንቺ አሁን ንጹህ አቅሽ ስለሆነ ፈጣሪ እነዛን ሰዎች አገናኝቶሽ ያገናኙ ነበር ያመጡሽ እና ከሙዬ ጋር እንደዚሁ እንደናንተ በሚዲያ ነው የምተዋወቀው። በሚዲያ ከተዋወቅ ማለት በቃ best የት መወለድ ቋንቋ ነው አይደለ? እንደዛ ነው አብረን የቆየነው። ቤተሰቦቿ ጋር ሄጄ አሳይቻችሁ ነበር የሆነ ጊዜ ቪዲዮ እና
ቪዲዮ ወደ ኋላ መለስ ብሎ ማየት ይቻላል።
አብረን በጣም ረጅም ጊዜ ነው አብረን የቆየነው ሚዲያ ከጀመርኩ ጊዜ ጀምሮ። እና እኔ ያልኳትን ምክሮችን ሰምታ እዚህ መድረሷ መገናኘታችን እግዚአብሔር ብሎ በአካል መገናኘታችን በጣም ደስ ብሎኛል። ግን ትናንትና እውነት ስለተናደድኩኝ ነው።
እሺ ትናንትና ይቅርታ፣ ይኸው በቤተሰብ ፊት ለፊት።
ሁለተኛ እንዳይለመድ እንዲህ በቦክስ ማለት ነበር።
አይለመድኝም።
ለማንኛውም ቤተሰብ ደህና ሁኑልን። Like share አድርገሽ
መልካም ቆይታ። Like፣ share፣ subscribe አድርጉ።